ጤና ይስጥልን ክቡራትና ክቡራን፣ የሰዓቱን አበይት ዜናዎች ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከእኛ ጋር በቤተሰብነት በመቆየት አዳዲስና ፈጣን መረጃዎችን ማግኘት ትችላላችሁ። ወደ ዜናዎቹ እናልፋለን። የዓለም ምግብ ፕሮግራም ከ3 ሚሊዮን በላይ ኢትዮጵያውያንን ለመርዳት 426 ሚሊዮን ዶላር ያስፈልገኛል ማለቱ እየተነገረ ነው። የዓለም ምግብ ፕሮግራም በኢትዮጵያ እያደረገ ስላለው የሰብአዊ ድጋፍና በቀጣይ ስራዎቹ ዙሪያ በድርጅቱ የምስራቅ አፍሪካ ዳይሬክተር ሚካኤል ዳገርፎርድ መግለጫ መስጠታቸውን ድርጅቱ በድረገጹ አስታውቋል። የመጀመሪያ ጉዳያችን አድርገነዋል። አረመኔውና ጨፍጫፊው የህወሓት ቡድን በሰሜን ጎንደር ዞን ዳባት ወረዳ ከ100 በላይ ንጹሐንን ጨፍጭፏል። አረመኔውና ጨፍጫፊው ይህ ቡድን በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ቀበሌ ከ100 በላይ ንጹሐንን ጨፍጭፏል ሲሉ የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ገልጸዋል። የምንመለከተው ሁለተኛ ጉዳይ አድርገነዋል። አጠቃላይ የምግብ ዋጋ ግሽበት በተጠናቀቀው የነሐሴ ወር የ37.6% ጭማሪ ማሳየቱ ተገለጸ። የመጨረሻው ጉዳያችን ነው። አብራችሁ እንድትቆዩ ጋበዝን። ወደ ዝርዝር መረጃዎቹ እናልፋለን። የዓለም ምግብ ፕሮግራም አስቸኳይ እርዳታ ለሚያስፈልጋቸው ኢትዮጵያውያን 426 ሚሊዮን ዶላር ድጋፍ እንዲደረግለት ጠየቀ። የዓለም ምግብ ፕሮግራም በኢትዮጵያ እያደረገ ስላለው የሰብአዊ ድጋፍና በቀጣይ ስራዎቹ ዙሪያ በድርጅቱ የምስራቅ አፍሪካ ዳይሬክተር ሚካኤል ዳገርፎርድ መግለጫ መስጠታቸውን ድርጅቱ በድረገጹ አስታውቋል። አሁን ላይ በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት የአስቸኳይ የምግብ ድጋፍ ለሚያስፈልጋቸው ዜጎች እርዳታዎችን በማከፋፈል ላይ መሆኑን ገልጿል። እንደ ድርጅቱ ገለጻ ከሆነ በትግራይ፣ አፋርና አማራ ክልሎች 7 ሚሊዮን ዜጎች የረሃብ አደጋ እንዳያጋጥማቸው የአስቸኳይ ጊዜ ድጋፍ በማድረግ ላይ ይገኛል። ድርጅቱ በሰሜን ኢትዮጵያ የተቀሰቀሰው ግጭት በአማራና አፋር ክልሎች ወደ 1.7 ሚሊዮን ሰዎችን ለረሃብ አደጋ ሲያጋልጥ ወደ 300 ሺህ የሚጠጋ ህዝብን ደግሞ ከመኖሪያ ቀዬው አፈናቅሏል ይላል። በትግራይ ደግሞ 5.2 ሚሊዮን ህዝብ አስቸኳይ የምግብ እርዳታ ያስፈልጋቸዋል ሲል ድርጅቱ አስታውሷል። በቅርቡ 3500 ሜትሪክ ቶን የጫኑ 100 ተሽከርካሪዎች ትግራይ መግባታቸውን በማስታወስ የዓለም ምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ማይክል ደንፎርድ የፌዴራልና የአፋር ክልል ባለስልጣናት ተሽከርካሪዎች ትግራይ እንዲደርሱ ላደረጉት ትብብር ምስጋናቸውን አቅርበዋል። ዳይሬክተሩ በርካቶቹ ለከፋ ረሃብ እንዳይጋለጡ ተጨማሪ ትብብርና ስራ መስራት አለበት ሲሉም አሳስበዋል። ድርጅቱ በዚህ ዓመት ለ12 ሚሊዮን ህዝብ ድጋፍ መቅረብ አለበት ያለ ሲሆን ለዚህም የገጠመውን የ426 ሚሊዮን ዶላር የበጀት እጥረት ለመሙላት ጥረት ላይ መሆኑን ዛሬ በመግለጫው አስታውቋል። የዓለም ምግብ ፕሮግራም ከፌዴራልና ከክልል መንግስታት ጋር በተቀናጀ መልኩ በትግራይ ክልል የምግብ እርዳታ እያቀረበ መሆኑን በመጥቀስ በአፋር 550 ሺህ ህዝብ እንዲሁም በአማራ ክልል ደግሞ 250 ሺህ ህዝብ በአስቸኳይ ለመድረስ እቅድ ይዣለሁ ብሏል። በትግራይ ክልል ያሉ ተረጂዎችን ለመድረስ ከአፋር ክልል መንግስት ጋር በመነጋገር የተለያዩ የሰብአዊ ድጋፎችን የጫኑ ተሽከርካሪዎች እየተጓጓዙ መሆኑንም የድርጅቱ ሪፖርት ያስረዳል። በኢትዮጵያ ከጦርነቱ በተጨማሪ ድርቅ፣ የአንበጣ መንጋ፣ ጎርፍና የኮሮና ቫይረስ አስቸኳይ ድጋፍ የሚጠይቁ ዜጎችን ቁጥር እንዳሻቀበው ድርጅቱ በመግለጫው አክሏል። በዚህም መሰረት አሁን ላይ በኢትዮጵያ 13.6 ሚሊዮን ዜጎች የአስቸኳይ ምግብ ድጋፍ እንደሚፈልጉ ድርጅቱ አስታውቋል። በጦርነቱና የአገሪቱ አካባቢዎች ባሉ ምክንያቶች የተፈናቀሉና ለእርዳታ የተዳረጉ ዜጎችን ለመርዳት 426 ሚሊዮን ዶላር ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግለትም ድርጅቱ ጠይቋል። የሰላም ሚኒስቴር ወይዘሮ ሙፈሪያት ካሚል ትናንት በሰጡት መግለጫ የፌዴራል መንግስት የተናጠል የተኩስ አቁም አድርጎ ከትግራይ ክልል ከወጣ በኋላ 538 ተሽከርካሪዎች የሰብአዊ እርዳታዎችን ይዘው ወደ ክልሉ ገብተዋል ብለዋል። እንዲሁም የፌዴራል መንግስት በትግራይ ክልል ለ4.9 ሚሊዮን ዜጎች ለአንድ ወር የሚሆን የሰብአዊ ድጋፍ አስቀምጦ መውጣቱንም ሚኒስቴሯ መናገራቸው ይታወሳል። ይሁንና ወደ ክልሉ ከተሰማሩ ተሽከርካሪዎች መካከል 72% ያህሉ እርዳታዎቹን ካደረሱ በኋላ እስካሁን አለመመለሳቸውንና ተሽከርካሪዎቹ አሁን ላይ ምን እያደረጉ እንደሆነ መረጃ እንደሌላቸውም ሚኒስቴሯ በመግለጫው ተናግረዋል። ይህ በእንዲህ እንዳለ የፌዴራሉ መንግስት ህወሓት ዓለም አቀፉ ማህበረሰብን ለማሳሳት የሰብአዊ ቀውስ ጉዳይን እንደ ምክንያት መጠቀም ማቆም አለበት ብሏል። የውጭ ጉዳይ ሚኒስቴር ትናንት አመሻሽ ላይ ባወጣው መግለጫ በትግራይ ክልል የሰብአዊ እርዳታ እንዲደርስ ከሰብአዊ እርዳታ አቅራቢዎች ጋር በመቀናጀት መንግስት ምግብና ምግብ ነክ ያልሆኑ የሰብአዊ እርዳታዎችን ሲያደርስ ቆይቷል ብሏል። የፌዴራሉ መንግስት የተናጠል ተኩስ አቁም አውጆ ከትግራይ አካባቢዎች ከወጣ በኋላ በመቶዎች የሚቆጠሩ ምግብ፣ ነዳጅና የእርሻ ግብዓቶችን፣ የተለያዩ ቁሳቁሶችን የጫኑ ተሽከርካሪዎች ሲገቡ ቆይቷል ሲልም አስታውቋል። ከዚህ በተጨማሪም የፍተሻ ጣቢያዎችን ቁጥር መቀነሱንና የተራድኦ ድርጅት ሰራተኞች ወደ ክልሉ ይዘውት ይገቡት የነበረውን ጥሬ ገንዘብ መጠን ከፍ እንዲል ማድረጉን ጨምሮ በመግለጫው አስነብቧል። ህወሓት በአማራና በአፋር ክልሎች ላይ ወረራ መፈጸሙን፣ የአሜሪካ ተራድኦ ድርጅት መጋዘኖችን ዘርፏል መባሉን፣ የህወሓት ታጣቂዎችን ለእርዳታ ወደ ክልሉ የገቡ ኃይል ሰጪ ብስኩቶችን ይዘው መገኘታቸውንና ሌሎች ጉዳዮችን በመጥቀስ የሰብአዊ እርዳታ ወደ ክልሉ እንዳይገባ እንቅፋት የሆነው ህወሓት እንጂ የፌዴራሉ መንግስት አይደለም ብሏል። ህወሓት የሰብአዊ እርዳታ ትግራይ ላለመድረሳቸው የፌዴራል መንግስትን ተጠያቂ ማድረጉ አግባብ አይደለምም ብሏል። የውጭ ጉዳይ ሚኒስቴር መግለጫው የተሰማው ትግራይን እያስተዳደረ ያለው ህወሓትና የክልሉ ግብርና ቢሮ ኃላፊ ትግራይ ውስጥ በረሃብ ምክንያት ሰዎች እየሞቱ ነው ማለታቸው ከተሰማ በኋላ ነው። የክልሉ ግብርና ቢሮ ኃላፊ አትንኩት መዝገቦ ሰዎችና እንስሳት በረሃብና በመሰረታዊ የሕክምና እንክብካቤ እጥረት እየሞቱ ነው ሲሉ ተናግረዋል። ህወሓትም ትላንት ባወጣው መግለጫ ላይ የክልሉን የአደጋ ስጋት ስራ አመራር ኮሚሽን ኤጀንሲ ዋቢ አድርጎ በነሐሴ ወር ብቻ 150 ሰዎች በረሃብ መሞታቸው ተመዝግቧል ብሏል። እንደ ህወሓት መግለጫ ከሆነ ረሃቡ የተከሰተው ማይቀንጣል፣ ቆላ ተንቤን፣ ሐውዜን፣ በማዕከላዊ ዞን ታንኳ ምላሽ እንዲሁም ሽረ ውስጥ ባለ የተፈናቃዮች መጠለያ ካምፕ ውስጥ እንደሆነም ተመላክቷል። የግብርና ኃላፊው ዶክተር አትንኩት መዝገቦ እንደሚናገሩት በምግብ እርዳታ እጥረት ምክንያት ረሃብ በመላው ክልሉ እየተስፋፋ ነው። ከዚህ ቀደም ነዋሪዎች የነበረቻቸውን ይቋደሱ ነበር፣ ነገር ግን በአሁኑ ወቅት የሚበሉት የላቸውም ብለዋል። ለዚህ ደግሞ የነዳጅ አቅርቦት አለመኖሩ እንዲሁም የባንክ አገልግሎትና መብራት መቋረጥ ችግሩን በዋነኛነት እንዳባባሰው ያስረዳሉ። ወደ ቀጣዩ መረጃችን አለፍን። አረመኔውና ጨፍጫፊው የህወሓት ቡድን በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ቀበሌ ከ100 በላይ ንጹሐንን ጨፍጭፏል ሲሉ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ገለጹ። ዋና ዳይሬክተሩ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። የጀግኖቻችንን የተቀናጀ ጥቃት ሲቀምስ በየጫካው እየተፋለሙት ያሉትን ጀግኖች መቋቋም ያልቻለው ወራሪ በየቤታቸው የነበሩ አዛውንቶችን፣ ሕፃናትና እናቶችን በያሉበት መንደርና ሰፈር በመግባት ቀሳውስትን ቤተክርስቲያን ውስጥ ገብቶ የፊጥኝ በማሰር ከ100 በላይ ንጹሐንን ጨፍጭፏል ብለዋል በመግለጫቸው። አሸባሪው የህወሓት ቡድን በሰሜን ወሎ በአፋር ክልል የፈጸመውን አይነት ዘግናኝ ጭፍጨፋ በሰሜን ጎንደር ዞን በዳባት ወረዳ በጭና ተክለ ሃይማኖት ቀበሌ በድጋሚ መፈጸሙን ገልጸው ይህ ሰይጣናዊ ቡድን ከወረራቸው አካባቢዎች በአፋጣኝ ግብዓተ መሬቱ እስካልተፈጸመ ድረስ ሌሎች ጭፍጨፋዎችን እንደሚፈጽምም ግልጽ ነው ሲሉ አስጠንቅቀዋል። በጥላቻ የናወዘውና ጭፍጨፋን የዕለት ተዕለት ተግባሩ ካደረገው አድማስ የነካ በደል፣ ሰቆቃና የግፍ ጽዋ ህዝባችንን ለመታደግ ፍጥነታችንን ጨምረን ማርሻችንን ቀይረን ከያለበት ግብዓተ መሬቱን በመፈጸም ህዝባችንን ልንታደግ ይገባል ብለዋል። ሚዲያዎቻችንም ይህንን እውነት ዓለም እንዲያውቀውና ከወራሪውና ጨፍጫፊው ጋር በምናደርገው ትግል አብረውን እንዲቆሙና ድርጊቱንም እንዲያወግዙት በፍጥነት መዘገብና ቦታው ድረስ በመሄድም ሁኔታውን ማስረዳት ይገባናል ሲሉም ተናግረዋል። በንጹሐን ወገኖቻችን ላይ የደረሰው አሰቃቂ ጭፍጨፋ አሸባሪው የህወሓት ቡድን ግብዓተ መሬቱን በማፋጠንና ለህዝባችን ዳግም ስጋት እንዳይሆን በማድረግ ደማቸውን እንደምንመልስ ጥርጥር የለውም ሲሉም ገልጸዋል። ወደ መጨረሻው መረጃችን አለፍን። በተጠናቀቀው የነሐሴ ወር የነበረው አጠቃላይ የምግብ ዋጋ ግሽበት 37.6% ሆኖ ተመዘገበ። የነሐሴ ወር 2013 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ነሐሴ ወር 2012 ዓ.ም ጋር ሲነጻጸር በ30.4% ከፍ ብሎ እንደነበርም አል ዐይን አማርኛ ከማዕከላዊ ስታቲስቲክስ ያገኘው መረጃ አመልክቷል። የዋጋ ግሽበት ሁኔታው ካለፈው ዓመት ተመሳሳይ ወር ጋር በማነጻጸር የሚገኘው ውጤት ወቅታዊ የዋጋ ግሽበት ሁኔታን ይገልጻል። በዚህ መሰረት የምግብ ዋጋ ግሽበት የነሐሴ ወር 2013 ዓ.ም ካለፈው ዓመት ነሐሴ ወር 2012 ዓ.ም ጋር ሲነጻጸር በ37.6% ጭማሪ አሳይቷል። በዳቦና እህሎች ላይ የታየው የዋጋ ጭማሪ በያዝነው ወር ተጠናክሮ የቀጠለ ሲሆን በተለይ የሩዝ፣ የእንጀራ፣ የዳቦ፣ የጤፍ፣ የስንዴ፣ የማሽላ፣ የበቆሎ፣ የገብስ፣ የስንዴ ዱቄት፣ የፓስታና ማካሮኒ ዋጋ በፍጥነት ጨምሯል። በተጨማሪም ስጋ፣ የምግብ ዘይት፣ ወተት፣ አይብና እንቁላል፣ ቅቤ፣ ቅመማ ቅመም እንዲሁም ቡና በዚህ ወር የዋጋ ጭማሪ በመቀጠላቸው ለዋጋ ግሽበት ምጣኔ በፍጥነት መጨመር አስተዋጽኦ አድርገዋል። ያለፈው ዓመት ተመሳሳይ ወር ጋር ከአሁኑ ዓመት ተመሳሳይ ወር ጋር በንጽጽር ዝቅተኛ ስለነበር የዋጋ ግሽበቱ በያዝነው ወርም ከፍ ብሏል። በሌላ በኩል ምግብ ነክ ያልሆኑ የኢንዴክሱ ክፍሎች የዋጋ ግሽበት የነሐሴ ወር 2013 ዓ.ም ካለፈው ዓመት ነሐሴ ወር 2012 ዓ.ም ጋር ሲነጻጸርም የ20.8% ጭማሪ አሳይቷል። ከምግብ ነክ ያልሆኑ የኢንዴክሱ ክፍሎች የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍ እንዲል ካደረጉት ምክንያቶች ውስጥ በተለይም በአልኮልና ትንባሆ፣ ልብስና ጫማ፣ ጫት፣ ማገዶና ከሰል፣ የቤት ዕቃዎችና ማስጌጫዎች እንዲሁም ሕክምናና ጌጣጌጥ ላይ የታየው የዋጋ ጭማሪ ነው። መረጃዎቻችን ይህን ይመስሉ ነበረ። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከእኛ ጋር በቤተሰብነት አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜን ተመኘን።